አብራችሁ እንድትቆዩ የአክብሮት ግብዣችን ነው። የአውሮፓ ሻምፒዮንስ ሊግ ድልድል ዛሬ ይፋ ይደረጋል። ያው እንግዲህ ትልቁ መነጋገሪያ ትናንት የነበረው የማንቸስተር ዩናይትድ የግሪምስቢ ሽንፈት እንደሆነ ይታወቃል። ከጨዋታ ጀርባ የነበሩ አንዳንድ ክስተቶች ነበሩ። ብሪያን ምቦሞ የመጨረሻውን ፔናልቲ ሲስት ደጋፊ ወደ ሜዳ ገብቶ ነበር። እሳት ለብሰው እሳት ጎርሰው አንዳንድ ጥቂት የማንቸስተር ዩናይትዶች ደጋፊዎችም ብሪያን ምቦሞን ለመደብደብ ወደ ሜዳ ገብተው ነበርና immediately ብሩኖ ፈርናንዴዝ እየሮጠ ሄዶ ነው cover የሰጠው፣ ሽፋን የሰጠው፣ ሄዶ አቅፎ እንዲወጣ እና ከለላ እንዲደረግለት ማለት ነው። ብሪያን ምቦሞ ላይ ጥቃት እንዳይደርስ ማለት ነው። እና ደጋፊው ዘሎ ገብቶ ነበር። ሶፊ እንደምታስታውሰው በዛ ሰዓት ላይ አዎ።
እያየሁት ነበረ ቪዲዮ። ፈርናንዴዝ ይዞ ሲሄድ ያሳያል።
እና ብሩኖ ፈርናንዴዝ ሩጦ ነው ሄዶ፣ ምክንያቱም ሊያጠቁት ይችላሉ ብሎ ስላሰበ ማለት ነው። የመጨረሻውን ፔናልቲ ብሪያን ምቦሞ ስለሳተው ጥቂት ደጋፊዎች ተናደው ወደ ሜዳ እየገቡ ነበርና ተደባልቀው ወይም ተቀላቅለው ከግሪምስቢ ደጋፊዎች ጋር ጥቃት እንዳይሰነዝሩበት በሚል ሩጦ ሄዶ ብሩኖ ፈርናንዴዝ ሽፋን ሰጥቶ ሌሎችም አንድ ሁለት የማንቸስተር ዩናይትድ የ coaching staff አባላትም ሆነው ይዘውት ሲወጡ የነበረበትን ቪዲዮ በርካቶች አይተውታል ብለን እናስባለን። እና ትናንት ብሪያን ምቦሞን የተወሰኑ ደጋፊዎች ሊያጠቁት ነበርና ብሩኖ ፈርናንዴዝ በጣም ብልጥ ነው። እየሮጠ ሄዶ ነው ሽፋን የሰጠው፣ ይዞት በፍጥነት ከሜዳው እንዲወጣ ማለት ነው። ምክንያቱም ግርግሩ ብዙ ስለሆነ፣ ሰው ወደ ሜዳ እየገባ ስለሆነ በዛ ሰዓት ላይ ጥቃት እንዳይደርስበት በሚል እሳቤ ነው ከጨዋታው ጀርባ የነበረ የትናንቱ ክስተት እንደሆነ ለመናገር ያክል ነው።
አርሰናልና ኢንካፔ ግርምዬ በቀጣይ አድማጮች የሚጠብቁ ጉዳይ ይሆናል። አርሰናልና ኢንካፔ በሚመለከት update ይፈልጋል ይሄ ጉዳይ። 2-3 ቀኖች ናቸው የዝውውር መስኮቱ እየቀረ ያለው። ዛሬ በፈረንጆች እንግዲህ 28 ነው፣ በ1 ነው የሚዘጋው። በአሁኑ የፈረንጆች 30 31 የለም እና ከ2 28 ዛሬ 28 29 30 እና የመጨረሻው ቀን ነው የሚቀረው እና 3 ቀን እየቀረው ነው የሚገኘው። እንመጣለን። አይዛክንም ጉዳይ እናነሳዋለን፣ አያሳስባችሁ። አርሰናልና ኢንካፔን በሚመለከት አዲሱ ነገር ያው ሁሌም update update እያደረግን መሄድ አለብን። ከዛ አንጻር ነው። ሂንካፔን በሚመለከት አንድሪያ ቤርታ ማስጠንቀቂያ ሰጥተዋል። ዝውውሩ በ48 ሰዓታት ውስጥ እንዲጠናቀቅ ማስጠንቀቂያ ሰጥተዋል። ይህንንም ያደረጉበት ምክንያት ኪቪዮር ይሸጣል። የኪቪዮር የራሱን የቻለ ጊዜ ይፈጃል። የሂንካፔን ለማምጣት የራሱን የቻለ ጊዜ ይወስዳል እና ባየር ሊቨርኩሰኖች የሂንካፔን ዝውውር አርሰናል እንዲጨርስ በ48 ሰዓታት ውስጥ በቃ እውነታውን ነግረው እንዲያረጋግጡላቸው ይፈልጋሉ። ሂንካፔን ሳያገኙ ኪቪዮርን ከለቀቁ አርሰናል አንድ የተከላካይ መስመር ክፍተት ጉድለት ይገጥመዋል እና ሚኬል አርቴታ ባሰቡት እቅድ መሰረት አይሄድም ነው። በዛ ምክንያት ነው እየተነጋገሩ ያሉት። 60 ሚሊዮን ዩሮ ነው ባየር ሌቨርኩሰኖች እየጠየቁ ያሉት። መልቀቂያ ዋጋው ወይም release clause ኡ 60 ሚሊዮን ዩሮ ነው። ልክ ናቸው ጥያቄያቸው። የቪክቶር ዮኬሬሽ አይነት ነገር ነው ሂንካፔ ላይ የሚገጠመው። በቃላት ደረጃ ከ60 በታች ቢመጣ እንለቃለን የሚል ቃል ገብተውለት ነበረ ባየር ሌቨርኩሰኖች እና አርሰናል እስከ 50 ሚሊዮን ዩሮ ድረስ ይጠብቃል። በዛ ላይ ሁለቱም ክለቦች ባየር ሊቨርኩሰንም ይሄ ገንዘብ አሁን እንዲሰጠው አይፈልግም፣ አርሰናልም ይሄንን ገንዘብ አሁን መክፈል አይፈልግም። ምክንያቱም በቀጣዩ ውድድር ዓመት ገንዘብ እንዲታሰብላቸው ነው የሚፈልገው። አርሰናልም አሁን ገንዘቡን ለመስጠት የለውም፣ የሚወስደው በውሰት ነው። ከዛ ቀጣይ ዓመት የተወሰነ percent የተወሰነ percent እያደረገ በአራት በአምስት ዙር ይጨርሳል። በተመሳሳይ ባየር ሊቨርኩሰንም ከገንዘብ አወጣጥ ስርዓቱ ጋር በተያያዘ ለማመጣጠን አሁንም ገቢውን በዚህ ወቅት ማድረግ አይፈልግም። Like ባለፈው ታስታውስ ከሆነ አትሌቲክ ቢልባኦ ዙቢሜንዲን አርሰናል ለማስፈረም ሐምሌ 1ን ሲጠብቅ ነበር፣ የ financial fair play ህጉን ለማመጣጠን ሲሉ ማለት ነው። ውስጥ ላይ የሚሰሩ ስራዎች አሉ እና ሁለቱም በዛ አይነት መንገድ ተስማምተዋል። ነገር ግን አሁን ባለው ሁኔታ አልቀንስም ብሏል። ባየር ሊቨርኩሰን like እንደ ቪክቶር ዮኬሬሽ ነው፣ አልቀንስም ብሏል። በቃል ነግረውታል፣ ግን አልቀንስም አሉ። ተጫዋች ደግሞ አርሰናል ቤርታና አርቴታ ካናገሩ በኋላ አርሰናልና አርሰናልን ብቻ ብሏል ሂንካፔ። እና በነገራችን ላይ ዝም ብሎ ከመሬት ተነስቶ የመጣ ዝውውር አይደለም። አሰልጣኝ አንድሪያ ቤርታ በአትሌቲኮ ማድሪድ በነበሩበት ወቅት ላይ ስለዚህ ተጫዋች በቂ ቁጥራዊ መረጃዎችን አግኝተዋል ወይም ሰርቷል። ሂንካፔ ለማዛወር አትሌቲኮ ማድሪድ ይፈልግ ስለነበረ በ recruitment team ኣቸው ወይም በመልማይ ቡድናቸው ከፍተኛ ጥናት የተሰራበት ተጫዋች ነው። ለዛ ነው አርሰናል ሳያቅማማ ያንኑ የቤርታ ከአትሌቲኮ ማድሪድ የነበራቸውን ግንኙነት፣ አትሌቲኮ ማድሪድ የነበራቸውን data ዎች በሙሉ ይዞ ነው አርሰናል የመጡት። አትሌቲኮ ማድሪድ ደግሞ በአውሮፓ ተፎካካሪ የሆነ ቡድን ነው። አውሮፓ ላይ ትልቅ ተጫዋቾችን ጭምር የሚያስፈርም ነው።
100፣ 110 ድረስ እየከፈለ የሚያስፈርም ክለብ ነው። እነ ጆዋ ፌሊክስን 107 ከፍለዋል። በቅርቡ እንኳን ከማንቸስተር ሲቲ የወሰዱት ጁሊያን አልቫሬዝን ከ80 ሚሊዮን ዩሮ በላይ ከፍለውበታል። እና ትልቅ ቡድን ነው አትሌቲኮ ማድሪድም። በዛ ክለቡ ስትቀመጥ ደግሞ የተለያዩ ተጫዋቾችን data ትሰበስባለህ። Recruitment team መልማይ ቡድን ያንን ይሰራል። ያ advantage ሰጥቷቸዋል ተጫዋቾች ለመልመል። በቪክቶር ዮኬሬሽ ላይ ጠቅሟቸዋል። አሁንም በነገራችን ላይ ቪክቶር ዮኬሬሽ ባለፈው ፔናልቲ ሁለተኛ ጎል ሲያስቆጥር የቤርታ reaction አይተዋል ግርምዬ? ማህበራዊ ሚዲያ እየተዘዋወረ ነበረ። ከሆነ ሰው ጋር መልእክት እያስተላለፉ ነበረ እንዲህ እያሉና more የዳይሬክተሩ የቤርታ ጫና ነው ቪክቶር ዮኬሬሽ እንዲመጣ ያደረገው። በነገራችን ላይ አሁንም ሂንካፔን በደንብ አድርገው ስላጠኑት recruitment team ኣቸው በአትሌቲኮ ማድሪድ ሳሉ ያንን data ይዞ ስለመጡ ቀላል አድርጎላቸዋል። ተጫዋቹ ምን አይነት ተከላካይ ነው፣ ምን ይፈልጋል፣ ምን አለው ምናምን የሚለውን ነገር ማወቅ አልከበዳቸውም። ከአርሰናል ጋር ይሄዳል አይሄድም የሚለውን ነገር ለመለየት ማለት ነው። ለዛ ነው ዝውውሩ ቶሎ ለመሆን እየተቃረበ ያለው። ስለዚህ አሁን የባየር ሌቨርኩሰን ውሳኔ ይጠበቃል። አርሰናል ቀንሱልኝ ብሎ አስቀብቷል። አልቀንስምም እቀንሳለሁም የሚለውን ውሳኔ እንዲያሳውቃቸው የ48 ሰዓታት ገደብ ሰጥቷል። በ48 ሰዓታት ውስጥ ዝውውሩ መጠናቀቅ አለበት። የመጨረሻዎቹ ሰዓታት ላይ መጣደፍ አንፈልግም ብለዋል ቤርታ። ጥድፊያ አንፈልግም የመጨረሻው ሰዓት ላይ። ወደ መጨረሻው ሰዓት የምንገባ ከሆነ ኪቪዮርን ማቆየት እንመርጣለን የሚል አቋም ይዞ እየተንቀሳቀሱ ነው። ይህንን update ለአድማጮች ለመስጠት ያህል ነው ከሂንካፔ ጋር በተያያዘ።
ቅድም ሶፊ የክሪስቶፈር ንኩንኩን ጉዳይ ጠቅሳል። ከኤሲ ሚላን ጋር ያለቀ ጉዳይ ነው። ክሪስቶፈር ንኩንኩ እንግዲህ ማምራቱን ተከትሎ ዣቪ ሲሞንስ ለንደን ደርሷል። ሌላኛው ጋርናቾ ነው። የጋርናቾም ያለቀ ጉዳይ እየሆነ መጥቷል። ስለዚህ ሁለቱን ሲሞንስንም ጋርናቾንም፣ ማንቸስተር ዩናይትድን ለቆ ጋርናቾ ቼልሲ፣ ዣቪ ሲሞንስም ሌላኛው ለንደን የደረሰ ተጫዋች ሆነዋል።
አስገራሚው ነገር ግርምዬ፣ እንኳን አነሳው ይህን ነጥብ፣ በኋላም ላነሳው የፈለግኩት ነበረ። ዣቪ ሲሞንስ ወደ ቼልሲ አይደለም ሄደው፣ ወደ ቶተናም ነው። ቅድም ያልኩ hijack የተደረገው የተጠለፈው ዝውውር የዣቪ ሲሞንስ ዝውውር።
ለንደን ደርሷል እኮ።
ለንደን እኮ ሁለቱም ለንደን ያለው። ቶተናም እኮ የለንደን
ግን አሁን የወጣው ዜና እኮ እየሰራ ነው ይላል ቼልሲ ዣቪ ሲሞንስ።
አዎ፣ ግን ቶተናም እየሰራ ነው። 70 ሚሊዮን ዩሮ ቶተናም አርቢ ሌፕዚች የሚፈልገውን ገንዘብ ያቀረበው ቶተናም ነው።
ዝውውር እኮ እንደዚህ ነው።
እና አሁን ዣቪ ሲሞንስ ቶተናም ያቀረበለት ፕሮጀክትና ሀሳብ ገዝቶታል የሚሉ መረጃዎች እየወጡ ነው።
አታምነውም።
እንግዲህ በኋላ ላይ ሊቀየር ይችላል። ግን አሁን ያለው መረጃ ዣቪ ሲሞንስ ዝውውር በለንደኑ ክለብ፣ በሰሜን ለንደኑ ክለብ ቶተናም ተጠልፈዋል።
ዞሮ ዞሮ እንግዲህ ዣቪ ሲሞንስ ለንደን ላይ ነው ያለው።
አዎ፣ ቼልሲ እንዲሁም ትኩረቱን ያደረገው ፈርሚን ሎፔዝ ላይ ነው።
አዎ፣ ፈርሚን ሎፔዝ አለ።
የባርሴሎና ፈርሚን ሎፔዝ ላይ ነው።
አልሃንድሮ ጋርናቾም almost እያለቀ ነው።
ጋርናቾ የሚያልቅ ነው። ጋርናቾ አሁን ንኩንኩ ከወጣ ጃክሰን ይቀጥላል። እነዚህ ገንዘቦች ሁለቱን ተጫዋቾች ለማምጣት ነው ያሰቡት። ግን በዣቪ ሲሞንስ ምትክ ፈርሚን ሎፔዝን ቼልሲ እያሰበ ነው። ዋጋው ትልቅ ስለሆነበት የዣቪ ሲሞንስ 70 ሚሊዮን ዩሮ ነው። ቶተናም የአርቢ ሌፕዚግንም የተጫዋቹን ፍላጎት ባማከለ መንገድ ያቀረበው proposal ተቀባይነት አግኝቷል። ቼልሲ ዝቅ ያለ proposal ነው ለክለቡም ያቀረበው። ተጫዋቹም even መጥቶ የመጫወቻ ጊዜ እንደማያገኝ ገምቷል። ቦታው ላይ ኮል ፓልመር አለ ግርምዬ፣ ቦታው ላይ ጆዋ ፔድሮ አለ። ቦታው ላይ ብዙ ከዋክብቶች አሉ ቼልሲ። ቶተናም ቤት ግን ማንም የለም። ማዲሰን ነው፣ ማዲሰን ተጎድቷል። ስለዚህ 10 ቁጥርን ቦታ የሚነካበት የለም። በቂ የመጫወቻ ጊዜ ያገኛለሁ የሚል ሀሳብ ኑሮት ሀሳቡን ቀይሯል። ያለው ለንደን ነው። ልክክል ዣቪ ሲሞንስ ለንደን ነው ያለው። ግን ለንደን የገባው ወደ ቼልሲ ለመሄድ ሳይሆን ወደ ቶተናም ለመሄድ ነው። እና ሌላ dramatic የሆነ ዝውውር በዣቪ ሲሞንስ ጉዳይ ላይ በጉጉት የሚጠበቅ ሆኗል። በተጨማሪም ቶተናም አንቶኒዮ ሴሜኒዮን ለማስፈረም እየሞከረ ነው ከበርማውስ። ሉካ ቩስኮቪች የተባለ የሃምቡርግ ተከላካይም በውሰት ለማምጣት ስምምነት ላይ ደርሷል። 18 ዓመት ተጫዋች ነው ሉካ ቩስኮቪች የሚባል ተጫዋች እና ቶተናም እንደተጠለፈበት ሊጠልፍ የሚችልበት እድል የዣቪ ሲሞንስን ዝውውር ሰፊ ሆኗል።
የ2025/26 የአውሮፓ ሻምፒዮንስ ሊግ ድልድል ከደቂቃዎች በኋላ የሚደረግ ይሆናል። በአውሮፓ ሻምፒዮንስ ሊግ ተሳታፊ የሚሆኑ ቡድኖች አያክስ አምስተርዳም ከኔዘርላንድ፣ አርሰናል፣ አታላንታ፣ አትሌቲክ ክለብ፣ አትሌቲኮ ማድሪድ፣ ቦሩሲያ ዶርትመንድ፣ ባርሴሎና፣ ባየር ሙኒክ፣ ቤንፊካ፣ ቦዶ ግሊምት፣ ቼልሲ፣ ክላብ ብሩዥ፣ ኮፐንሃገን፣ አይንትራክት ፍራንክፈርት፣ ጋላታ ሳራይ፣ ኢንተር ሚላን፣ ጁቬንቱስ፣ ካይራት አልማቲ የካዛኪስታን ክለብ ነው። ካይራት
ለመጀመሪያ ጊዜ በታሪክ የብሬንዳን ሮጀርሱን ሴልቲክን ነው ያሸነፈው።
ሴልቲክን አሸንፎ ነው። ካይራት አልማቲ የካዛኪስታን ቡድን ተሳታፊ ነው። ባየር ሌቨርኩሰን፣ ሊቨርፑል፣ ማንቸስተር ሲቲ፣ ኦሎምፒክ ደ ማርሴ፣ ሞናኮ፣ ናፖሊ፣ ኒውካስል ዩናይትድ፣ ኦሎምፒያኮስ፣ ፓፎስ ኤፍሲ የቆጵሮስ ክለብ ነው። ይኛው ደግሞ ፓፎስ ኤፍሲ የቆጵሮስ ቡድን፣ ፓሪስ ሰን ጀርመን፣ ፒኤስቪ አይንድሆቨን፣ ካራባግ የአዘርባይጃን ክለብ ነው። ካራባግ ታውቁታላችሁ ብዙዎቻችሁ። ሪያል ማድሪድ፣ ስላቪያ ፕራግ፣ ስፖርቲንግ ሊዝበን፣ ቶተናም፣ ኦኔ ሶንክሊዮ እና ቪያሪያል። እነዚህ የአውሮፓ ሻምፒዮንስ ሊግ ድልድል አሁን የሚወጣላቸው ቡድኖች ናቸው። አንድ ቡድን ያገኘውን ደግሞ አያገኘውም፣ ደርሶ መልስ የለውም። ስለዚህ ደርሶ መልስ አይኖረውም። ያ ማለት አንዴ በአራቱም ቡድኖች በሜዳ ያገኛል፣ አራቱም ቡድኖች ከሜዳ ውጭ ያገኛል። ደርሶ መልስ የሚባል የለም። ምናልባት ሊገናኙ የሚችሉት በጥሎ ማለፍ ጨዋታዎች ሊሆን ይችላል። ይህን እናንሳው። አውሮፓ ሻምፒዮንስ ሊግ ካለን ደቂቃ አንጻር እናንሳው ሶፊ።
አዎ፣ የቻምፒዮንስ ሊግ ድልድል ይጠበቃል። መጨረሻ ላይ የሊቨርፑልና የኢሳክን ጉዳይ መዝጊያ እናደርገዋለን ብዬ ነው ግርምዬ፣ እና ሌሎች የቀሩ ዝውውሮች ካሉ። የአውሮፓ ሻምፒዮንስ ሊግ ድልድል ከጥቂት ደቂቃዎች በኋላ ነው የሚወጣው። I think እንግዲህ በእነሱ 9 በ9:00 ማለት 11 ሰዓት አካባቢ ይመስለኛል ካልተሳሳትኩኝ። ሰዓቱን በኋላ ላይ ነግራችኋለሁ check አድርጌ ሞባይል ላይ ብቻ ይወጣል። ከተወሰኑ ሰዓታት በኋላ የሚወጣ ነው። በአሁኑ ሰዓት እየታየ የሚገኘው የፊነርባቼ ጨዋታ እንደተጠናቀቀ ወደ ሻምፒዮንስ ሊጉ ድልድል ነው የሚሄዱት። ጨዋታው እንደተጠናቀቀ 12 ተኩል ወይም 6 ተኩል ላይ የጀመረ ጨዋታ ነው። ከዛ በኋላ ነግራችኋለሁ ሰዓቱን። ለማንኛውም ችግር የለውም። አሁን ከቻምፒዮንስ ሊጉ ድልድል ጋር በተያያዘ ትልቁ ዜና ሆኖ እየወጣ የሚገኘው ማን ከነማን ጋር ይገናኛል? ይሄ ነው ትልቁም ተጠባቂው ነገር። Pot one የሚባለው pot one ላይ ፓሪስ ሰን ዠርመን፣ ሪያል ማድሪድ፣ ማንቸስተር ሲቲ፣ ባየር ሙኒክ፣ ሊቨርፑል፣ ኢንተር ሚላን፣ ቼልሲ፣ ቦሩሲያ ዶርትሙንድ፣ ባርሴሎና። የዓለማችን ትልልቆቹ ክለቦች፣ ብዙ ሻምፒዮንስ ሊግ ያሳኩ፣ coefficient ኣቸው ትልቅ የሆኑ የወቅቱ ምርጥ ቡድኖች እዚህ ቦታ ላይ ነው የሚገኙት። እዚህ ቦታ ላይ ያሉ የአንድ ሀገር ክለቦች እርስ በርስ አይገናኙም። ያም ማለት ሊቨርፑልና ሲቲ፣ ሊቨርፑልና ቼልሲ አይገናኙም። ለምሳሌ ባርሴሎናና ሪያል ማድሪድ አይገናኙም። ሌሎቹ ይገናኛሉ። ስለዚህ ሊቨርፑል ሪያል ማድሪድን ሊያገኝ ይችላል። ሊቨርፑል ፓሪስ ሰን ዠርመንን ሊያገኝ ይችላል። ሊቨርፑል ባየር ሙኒክን ሊያገኝ ይችላል። ሊቨርፑል ኢንተር ሚላንን ሊያገኝ ይችላል። ሊቨርፑል ዶርትሙንድ፣ ሊቨርፑል ባርሴሎናን ሊያገኝ ይችላል። ቼልሲ በተመሳሳይ ማድሪድን፣ ፓሪስ ሰን ዠርመን፣ ሲቲን፣ ባየር ሙኒክን ያገኛል። እያንዳንዱ ክለብ፣ ልብ በሉ፣ እያንዳንዱ ክለብ pot one ላይ ያለ ክለብ የእሱ አህጉር ወይም የእሱ ሊግ ያልሆነ ሁለት ክለቦችን ያገኛል። ለምሳሌ ሊቨርፑል ማድሪድና ሲቲ ሊያገኝ ነው። ሊቨርፑል ማድሪድና ባየር ሙኒክን ሊያገኝ ይችላል። ወይም ማድሪድና ባርሴሎናንም ሊያገኝ ይችላል። አናውቅም። ሲቲ ባየር ሙኒክና ማድሪድን ወይም ፓሪስ ሰን ዠርመንና ማድሪድን ወይም ፓሪስ ሰን ዠርመንና ባየር ሙኒክን ሊያገኝ ይችላል። እዚሁ ራሱ ያለበት ምድብ ላይ፣ ራሱ pot ኡ ላይ፣ ራሱ ያለበት pot ላይ ሁለት ቡድን ያገኝ።
11 ሰዓት ላይ ነው የሚወጣው ሶፊ።
11 ሰዓት፣ እሺ። ከዛ pot ኡ ላይ አሉ። ከ pot ኡ ደግሞ ሁለት ቡድን ያገኛል። ከራሱ ላይ ሁለት፣ ከ pot ኡ ሁለት፣ ከ pot three ሁለት፣ ከ pot four ሁለት አድርጎ ስምንት ቡድኖች እንደሚያገኙ። ለምሳሌ ይሄ example ነው፣ example ነው፣ ማረጋገጫ አይደለም። ለምሳሌ ሊቨርፑል ሪያል ማድሪድን፣ ባርሴሎናን፣ አትሌቲኮ ማድሪድን፣ ጁቬንቱስን፣ ናፖሊን፣ ማርሴን፣ አትሌቲክ ቢልባኦን፣ ሞናኮን ሊያገኝ ይችላል። አናቅም። ሪያል ማድሪድ ሊቨርፑልን፣ ማንቸስተር ሲቲን፣ አርሰናልን፣ ጁቬንቱስን፣ ናፖሊን፣ ቶተንሃምን፣ ኒውካስልን፣ አትሌቲክ ማነው ጋላታ ሰራይን ሊያገኝ ይችላል። እንዲህ አይነት የሞት ምድብ ሊኖር ይችላል። የሞት ድልድል፣ ከባድ የሆነ ዕጣ ፈንታ፣ አንድ ክለብ ከባባድ ጨዋታዎች ሊገጥሙት ይችላሉ እድለኛ ካልሆነ። እድለኛ ከሆነ ደግሞ ለምሳሌ ፓሪስ ሰን ዠርመን ከዶርትሙንድና፣ ዞሮ ዞሮ ዶርትሙንድ ነው እዚህ pot one ላይ እንደው በንጽጽር አነስ ያለ ቡድን የምትለው። ከዛ ውጭ ያሉት ተመልከታችሁ፣ ባርሴሎና፣ ቼልሲ፣ ኢንተር ሚላን፣ ሊቨርፑል፣ ባየር ሙኒክ፣ ሲቲ፣ ሪያል ማድሪድ ናቸው። ለምሳሌ ማድሪድ እዚሁ ላይ ዶርትሙንድን አግኝቶ፣ ኢንተርን አግኝቶ፣ ከዛ ምድብ ሁለት ላይ ቤኔፊካና ክለብ ብሩዥን ቢያገኝ፣ pot ሶስት ላይ ቦዶ ግሊምትና ስላቪያ ፕራግን ቢያገኝ፣ pot አራት ላይ ፓፎስና ኪራትን ቢያገኝ በቃ ደካማ ይሆናል ማለት ነው። ስለዚህ እንዲህ አይነት ድልድል ነው የምትጠብቁት። ግልጽ ነው አይደለ? ግልጽ ይመስለኛል። እያንዳንዱ ቡድን ካለበት ላይ፣ ለምሳሌ አርሰናል pot ኡ ላይ ነው ያለው። አርሰናል ከሊቨርኩሰን፣ ከአትሌቲኮ ማድሪድ፣ ከቤኔፊካ፣ ከአትላንታ፣ ከቪያሪያል፣ ከጁቬንትስ፣ ከፍራንክፈርትና ከክሉብ ብሩዥ ሁለቱም ቡድኖች ያገኛል። ከዛ pot 1 ላይ ይመጣና ከፓሪስ ሰን ጀርመን፣ ከሪያል ማድሪድ፣ ከባየር ሙኒክ፣ ከባርሴሎና፣ ከኢንተር ሚላን፣ ከቦሩሲያ ዶርትሙንድ ሁለት ቡድኖችን ያገኛል። ከዛ pot 3 ላይ ይሄድና ከፒኤስቪ፣ ከአያክስ፣ ከናፖሊ፣ ከስፖርቲንግ ሊዝበን፣ ከኦሎምፒያኮስ፣ ከስላቪያ ፕራግ፣ ከቦዶ ግሊምት፣ ከማርሴ ሁለት ያገኛል። Pot 4 ላይም ከነ ኮፐንሃገን፣ ከነ ሞናኮ፣ ከነ ጋላታሳራይ፣ ከነ ዩኒየን በርሊን፣ ከነ ቃራባ፣ ከነ አትሌቲክ ቢልባኦ፣ ከነ ፓፎስ፣ ከነ ካይራት አልማቲ ሁለት ቡድን ያገኛል። ከእያንዳንዱ pot ሁለት ሁለት ቡድን ያገኛል ማለት ነው። ግልጽ ይመስለኛል። ኒውካስል ከእንግሊዝ ክለቦች pot 4 ላይ የመጨረሻ ወይም ደግሞ ደካማ coefficient ያለው ቡድን ነው። የመጨረሻው ላይ ተመድቧል። ቶተናም pot 3 ላይ ነው ያለው። አርሰናል pot 2 ላይ ነው ያለው። ቀሪዎቹ ሶስት ቡድኖች ቼልሲ፣ ማንቸስተር ሲቲ እና ሊቨርፑል pot 1 ላይ ነው ያሉት። ስለዚህ የእንግሊዝ ፕሪሚየር ሊግ ክለቦች በአራቱም pot ኦች ላይ ያሉት፣ ሶስቱ ግን ቁጥር 1 የተባለው pot ላይ ነው ያሉት፣ ሊቨርፑል፣ ማንሲቲ እና ቼልሲ። አርሰናል pot 2 ላይ፣ pot 3 ላይ ቶተናም፣ pot 4 ላይ ደግሞ ኒውካስል አለ። ስለዚህ ድልድሉን በዚህ መንገድ ነው አድማጮችን መጠበቅ ያለባቸው። እንዲህ አይነት ድልድሎች ሊኖሩ ይችላሉ። ከባባድ ጨዋታዎች ሊኖሩ ይችላሉ። እድለኛ ከሆንክ ደግሞ በጣም ቀላል ጨዋታዎች ሊገጥሙ ይችላሉ። ድልድሉ በዚህ መንገድ ነው የሚከናወነው። ግርምሾ እንደገለጽኩ 11 ሰዓት ላይ ይህ ድልድል የሚከናወን ይሆናል። ከተከናወነ በኋላ በማህበራዊ ሚዲያዎቻችንም ይፋ እናደርግላቸዋለን።
ሌላው ምናልባት ያልሰማችሁ ካላችሁ ትናንት የካራባኦ ካፕ ጨዋታዎች ነበሩ። የእንግሊዝ ሊግ ካፕ ድልድሎችንም እናስታውሳችሁ። አርሰናል ወደ ፖርት ቬል አቅንቶ ፖርት ቬልን ነው የሚገጥመው የተደለደለው። ስዋንሲ ከኖቲንግሃም ፎረስት፣ ሊንከን ሲቲ ከቸልሲ፣ ቶተንሃም ከዶንካስተር፣ ብሬንትፎርድ ከአስቶን ቪላ፣ ሀደርስፊልድ ታውን ከማንቸስተር ሲቲ፣ ሊቨርፑል ከሳውዝሃምፕተን፣ ኒውካስል ከብራድፎርድ ሲቲ፣ ሼፊልድ ወንስደይ ከግሪምስቢ ታውን፣ ወልቭስ ከኤቨርተን፣ ክሪስታል ፓላስ ከሚልዋል። ስለዚህ በሶስተኛው ዙር የእንግሊዝ ሊግ ካፕ አርሰናል ከሜዳ ውጭ ከፖርት ቬል ጋር ተደልድሏል። ቼልሲ ከሜዳ ውጭ ከሊንከን ሲቲ ጋር ተደልድሏል። ማንቸስተር ሲቲ ከሜዳ ውጭ ከሀደርስፊልድ ታውን ጋር ተደልድሏል። ሊቨርፑል በሜዳው ሳውዝሃምፕተንን ይገጥማል። ቶተንሃምን በሜዳው ዶንካስተርን ይገጥማል። ይህንን ለመግለጽ ያክል ነው። ሌሎች ሀሳቦችን
አጭር ነገር ሊቨርፑልን እንጠቅሳለን ስላልን የአሌክዛንድር አይዛክን ጉዳይ፣ ኒውካስል አሁን ከጥቂት ሰዓታት በፊት ለጆርገን ስትራንድ ላርሰን 60 ሚሊዮን ዩሮ ይዞ ሄዶ ነበረ። ትናንት 55 ሚሊዮን ዩሮ አቅርቦ ውድቅ ተደርጎበታል። ዛሬም ደግሞ ጆርገን ስትራንድ ላርሰን 60 ሚሊዮን ዩሮ ይዞ ገብቶ ወይም ይዞ ሄዶ ዛሬም ውድቅ ተደርጎበታል። ግን ወልቭሶች የኬንኩን አጥቂ ቶሉ አሮካዶሬ የሚባል ተጫዋች፣ የ24 ዓመት አጥቂ፣ በቤልጅየም ሊግ 17 ጎል አስቆጥሮ የዓመቱ ኮከብ ጎል አግቢ የጨረሰ ተጫዋች ለማዛወር እየሰሩ ነው። ይሄ የሚያሳይ ቶሉ አሮኮዳሬ የሚመጣ ከሆነ የማምጣት እቅድ ካላቸው ጆርገን ስትራንድ ላርሰን የመውጣት እድሉ ሰፊ ይመስላልና ሊቨርፑል ጥቂት ጭላንጭል ተስፋ ስለ አይዛክ እያገኘ ያለ ይመስላል። ከዛ በተጨማሪ ማርክ ጋሂን ሊቨርፑሎች ለማዛወር ደጋግሞ ጠይቀው ነበረ። የመጨረሻ ያሉትን 30 ሚሊዮን ፓውንድ ዛሬ አስገብተዋል። ክሪስታል ፓላስ ይቀበል ይሆን? ቀጣዩ ጥያቄ ነው እና በጉጉት የሚጠበቅ ይሆናል። ሊቨርፑል ሁለቱን ዝውውሮች የማርክ ገሂና የአሌክዛንድር አይዛክን የመጨረሻ ሰዓት ዝውውሮች የማሳካት እድሉ በተወሰነ መንገድ አሁን ሰፋ ያለ ይመስላል። ጥቂት ቀዳዳ ያገኘ ይመስላልና በቀጣዮቹ ቀናቶች ያድጋሉ፣ አብረን የምንመለከተው ይሆናል። ግርሜ፣ በእኔ በኩል ጨርሻለሁ። አጋሮቻችን አስተዋውቀን ፕሮግራማችን እናጠቃል። ነገ 6 ሰዓት ተኩል ላይ እንገናኝ።
ሶፊ፣ በጣም እየገረመኝ አሁን አንድ ዜና አይቼ ነው። የታይለር ዋረን፣ ቅድም በማንቸስተር ዩናይትድ አካዳሚ ነበር ያልነው ተጫዋች፣ ግሪምስቢ ሁለተኛውን ጎል ያስቆጠረው፣ 14 ዓመት በማንቸስተር ዩናይትድ ነበር። 2019 ላይ ነው release ያደረጉት። 2019 ነው release የተደረገው። 14 ዓመት የማንቸስተር ዩናይትድ አካዳሚ ተጫዋች ነበር። የራሽፎርድ በጣም best ጓደኛው ነበር ታይለር ዋረን፣ ትናንት ለግሪምስቢ ሁለተኛውን ጎል ያስቆጠረው። ክቡራትና ክቡራን አድማጮቻችን ለነበረን ቆይታ ከልብ እናመሰግናለን።